የተያያዘው ግን ዋነኛ ምክንያት ነው ይላሉ።
ትልቁ አሁን የእንስሳት መሞት ምክንያት የመኖ እጥረቱ ነው። በሁለት ወረዳ ብቻ ከ21 ሺህ ያልተናነሰ እንስሳት በዚህ በመኖ እጥረት ምክንያት ሙቶብናል። ከ100,000 ያልተናነሰ ደግሞ የእንስሳት ለመኖ ፍለጋ ሲደመር ደግሞ ለውሃ ፍለጋ ከቀዩ እየተሰደደ ያለበት ሁኔታ ነው ያለው። ሌሎች ወረዳዎች መረጃዎች አልመጡም እንጂ ከፍተኛ የሆነ የመኖ እጥረት አለ። መኖ እጥረት አለ ከተባለ ደግሞ ከፍተኛ የሆነ እንስሳት በሽታ ወይም ደግሞ የእንስሳት በሽታውን ተከትሎ ደግሞ ሞት ይኖራል።
ከፍተኛ የእንስሳት ሞት ካስመዘገቡት ወረዳዎች የሳህላ ሰየምት ወረዳ በቀዳሚነት ተጠቃሽ ነው። የወረዳው እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ደጀን መሰለ።
እንግዲህ 13 ቀበሌዎች አሉን። ሙሉ ላይ ነው በዚህ በድርቁ ምክንያት እንስሳት እየሞተ ያለ። የሞተ ዳልጋ ከብት 4240 ነው እስካሁን ባለን መረጃ። ጋማ ከብት ደግሞ 1916 ነው።
1916።
አዎ፣ በግና ፍየል ደግሞ 8014 ነው። 99% በእንስሳት ነው የሚተዳደረው እኛ ወረዳ ላይ ማለት ነው። አርሶ አደሩ ይህን ሀብት አጣ ማለት ለቀጣይ ይቋቋማል ብለን እኛም እምነቱም የለንም ተስፋውም የለንም። በተመሳሳይ የወረዳውም ጭምር ኢኮኖሚ ነው የምንምን ያለው።
አርሶ አደሮቹ በአካባቢያቸው ድርቅ መግባቱን ያረጋግጣሉ። አቶ ሲሳይ ደግሞ በተከታታይ ያጋጠመው የዝናብ እጥረት በአካባቢዎቹ ድርቅ እየገባ ለመሆኑ አመላካች ነው ይላሉ።
ዝናባችን በጣም ዘግይቶ የሚገባ ነው፣ ፈጥኖ የሚወጣ ዝናብ ነው። አብዛኛው አሁን እንስሳት እዛው አካባቢ ሊመገብ የሚችለው even ከተሰበሰበው መኖ ውጭ ሌሎች አማራጮች ግጦሽ ሊግጥ የሚችልበት ወይም ደግሞ በረሃ ላይ ሄዶ ሊመገብ የሚችልበት መኖ የለም። አሁን በተጨባጭ ሁኔታ ወደ ድርቅነት ደረጃም እየደረሰ ነው። በነገራችን ላይ የባለፈው 2014 እና 2013 ላይ ከፍተኛ የሆነ የዝናብ እጥረት በተለይ እነዚህ ሳህላ ላይ፣ ዝቋላ ላይ ተከስቶ የነበረበት ሁኔታ ነው ያለው።
አርሶ አደሮቹ እንስሳቱን ከሞት ለመታደግ በመንግስት በኩል የተደረገ እንቅስቃሴ እንደሌለም ጠቅሰዋል።
መንግስት ምንም ድጋፍ አላደረገም፣ መኖም አላቀረበም፣ ምንም የተሰጠን ድጋፍም የለም።
አቶ ሲሳይ በጦርነቱ ምክንያት አካባቢውን ተቆጣጥረው የነበሩት የህወሀት ኃይሎች ፈጸሙት ባሉት የእንስሳት መድኃኒት ዘረፋና ውድመት ምክንያት በተገቢው ደረጃ እንስሳቱን ለማከም አልተቻለም ብለዋል። የህወሀት ኃይሎች ግን ከንብረት ዘረፋና ውድመት ጋር ተያይዞ የሚነሳባቸውን ክስ በተደጋጋሚ ማስተባበላቸው ይታወሳል። ለችግሩ አፋጣኝ መፍትሄ እንዲሰጥ ለሚመለከተው አካል ማሳወቃቸውን አቶ ሲሳይ ይናገራሉ።
ከፍተኛ የሆነ የመኖ እጥረት እንዳለ ይህን መነሻ አድርጎ የክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ወደ ስራ ገብቷል። በተለይ ደቡብ ጎንደር አካባቢ፣ ምዕራብ ጎጃም አካባቢ እንደዚህ ከህብረተሰቡም ሲደመር ደግሞ በየአካባቢ ያሉ መኖዎችን የማሰባሰብ እንትን ሁኔታ ፈጥረን፣ ሁለተኛ በአካባቢ ያሉ ፕሮጀክቶችን መነሻ አድርገን እኛ እንግዲህ መኖ ቢያንስ በተመጣጣኝ ያላቸውን አቅም መነሻ አድርገው እንዲያቀርቡ ብለናል። ኮሚቴ አዋቅረን ወደ ስራ ነው የተገባው። እስካሁን የቀረበላቸው ነገር የለም።
ከተለያዩ አካባቢዎች ተሰበሰበ ስለተባለው የእንስሳት መኖና በወቅቱ ያልተከፋፈለበትን ምክንያት ለማወቅ ወደ ክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ያደረግነው የስልክ ሙከራ ለጊዜው ያልተሳካ ሲሆን እንደተሳካ ምላሻቸውን ይዘን ለመቅረብ እንሞክራለን። ተፈናቅለው ወደ ሰቆጣና አካባቢው የሚመጡ አስተያየት ሰጪዎች እንደሚሉት የህወሓት ኃይሎች በተቆጣጠሯቸው የአበርገሌና ጻግብጂ ወረዳዎች በተመሳሳይ ከፍተኛ የእንስሳት ሞትና የመኖ እጥረት ተከስቷል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ ተከታዩ ዘገባችን እንውሰዳችሁ። የሶማሌ ክልል የነዳጅ ቁፋሮ ስራ በሚፈለገው ፍጥነት እየሄደ እንዳልሆነ መንግስት አስታወቀ። የፕሮጀክቱ አካል ነው የተባለና እስካሁን ሳይከፈል የቆየ 113 ሚሊዮን ብር ለአካባቢው ማህበረሰብ ልማት እንዲውል የማዕድን ሚኒስቴር ለሶማሌ ክልል አስረክቧል። የፌዴራልና የክልል ከፍተኛ አመራሮች ትላንት የነዳጅ ቁፋሮ በሚካሄድባቸው ሶስት አካባቢዎች ጉብኝት አድርገዋል። አዲስ ቸኮል ዝርዝር ዘገባ ያሰማናል።
በጉብኝቱ ላይ በሶማሌ ክልል ካሉብ፣ ጄዲና የሌላ አካባቢዎች እየተካሄደ ያለው የነዳጅ ቁፋሮ ሂደት የተገመገመ ሲሆን በሶስቱም አካባቢዎች ለሚኖሩ ማህበረሰቦች የመሰረተ ልማት ግንባታ የሚውል 113 ሚሊዮን ብር ስጦታ ተሰጥቷል። ስጦታው የፕሮጀክቱ አንድ አካል እንደሆነ ነው በወቅቱ የተገለጸው። ከዚህ በፊትም ለተመሳሳይ ዓላማ 50 ሚሊዮን ብር ተሰጥቶ እንደነበረ ቃል አቀባዩ አስታውሰዋል።
የጉብኝቱ ዓላማ ፕሮጀክቱን progress ለማየት፣ ሁለተኛ ደግሞ ለአካባቢው ማህበረሰብ የማህበረሰቡ ልማት ፕሮጀክቶች የሚውል ገንዘብ ነው ያመጡት። 113 ሚሊዮን ገንዘብ ለማህበረሰቡ አካባቢ እዛ አካባቢ ማህበረሰብ ልማት ፕሮጀክት በፕሮጀክቱ ጋር የተያያዙ ከፕሮጀክቱ agreement ወይንም ስምምነት ጋር የተያያዘ የልማት ፕሮጀክት ነው። ከዚህ በፊትም 50 ሚሊዮን በዚሁ በማዕድን ሚኒስቴር ማህበረሰቡ የልማት ፕሮጀክቶች የሚውል ገንዘብ ተከፍሎ ነበር።
በሶማሌ ክልል ነዳጅና የተፈጥሮ ጋዝ ይወጣል ተብሎ በመንግስት አመራሮች በተለያዩ ጊዜያት የተለያዩ መግለጫዎች ሲሰጡ ቆይተዋል። ነዳጅ ከወራት በኋላ ይወጣል ተብሎ በመገናኛ ብዙሃን ከተዘገበም ዓመታት አልፈዋል። አሁን ሂደቱ በትክክል በምን ሁኔታ ላይ እንዳለ የሶማሌ ክልል ቃል አቀባይ አቶ አብዱልቃድር ረሺድን ጠይቀናቸው ነበር።
ቁፋሮ ስራዎች ተሰርተዋል። ግን እንደሚታወቀው ነዳጅ ለማውጣት ብዙ ገንዘብ ያስፈልገናል። እንደ ኢትዮጵያ ትልቅ ፕሮጀክት ነው። ይህ ትልቅ ፕሮጀክት ደግሞ ለማልማት ኢንቨስትመንት ያስፈልጋል። ኢንቨስትመንት ለማድረግ ነዳጁን ለማጣራት ያው refinery area ዎች ተሰርቶ ውሃ ያለበት አካባቢ ተጎትቶ ነው ማጣራት ስራውን የሚሰራው። ይሄንን የማጣራት ስራ ነዳጁን ለማውጣት ብዙ ኢንቨስትመንት ይፈጃል። ያ ኢንቨስትመንት መንግስት ተዘጋጅቶ ነው መሆን ያለበት። አሁን የቁፋሮ ስራዎችና site work ስራዎች እየተከናወኑ ነው። ነገር ግን የማጣራት ስራ ሌላ phase ነው። ብዙ በጀት ያስፈልጋል። ብዙ በጀቱ ደግሞ አሁን ባለንበት ደረጃ ትንሽ ይከብደናል፣ ግን ለወደፊት የሚታሰብ ነው።
ፕሮጀክቱ ከህዳሴ ግድብ 2 እጥፍ የበለጠ ገንዘብ እንደሚፈልግም ቃል አቀባዩ ጨምረው ገልጸዋል።
ክልል ሶማሌ ክልል ይኑር እንጂ የፌዴራል ፕሮጀክት ነው። ፕሮጀክቱ ከቻይና ነዳጅ ማጣራት ስራ company ዎች ጋር ነው ውል የተፈራረመው። ፕሮጀክቱ እድሜ ትንሽ ረዘም ይላል። ለምን ብዙ ጉድጓዶች ነው ያለው። እነዚህ ጉድጓዶች ለማገናኘት፣ ለማጣራት ስራ፣ እዛ አካባቢ ስራዎች ለመስራት ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ስልህ እንደ ሀገር አቀፍ ከአባይ ግድብ 2 እጥፍ በላይ የሚያስወጣን ገንዘብ ማለት ነው። 2 እጥፍ ስልህ 2 እጥፍ በጀት የሚያስወጣን ትልቅ ፕሮጀክት ነው።
ከዚህ በፊት የፕሮጀክት አስተዳደር ችግር ነበረበት ያሉት አቶ አብዱልቃድር አሁን ግን የተሻለ ነገር መኖሩን የሚገልጹት ስራውን እየሰሩ ያሉ የውጭ ኩባንያዎችም ጥሩ ስም ያላቸው ናቸው ብለዋል።
ስምምነቱ ኢትዮጵያ መንግስት የተፈራረመው ከዓለም አቀፍ ልምድ ያላቸው፣ ረጅም ጊዜ በነዳጅ ስራ ላይ የካበተ ልምድ ያላቸው ኩባንያዎች ነው እየተሰራ ያለው። እንደውም ከ profile አንጻር እነዚህ ኩባንያዎች የሰሩት ስራ በዓለም አቀፍ የሚታወቁና successful ስራ፣ ውጤታማ ስራ የሰሩ ኩባንያዎች ነው ተመርጠው ስራውን እያከናወኑ ያሉት ማለት ነው።
የማዕድን ሚኒስትሩ አቶ ታከለ ኡማንና የፋይናንስ ሚኒስትሩ አቶ አህመድ ሺዴን ጠቅሶ መንግስታዊ የኢትዮጵያ ፕሬስ ድርጅት ባወጣው ዘገባ የነዳጅ ማውጣት ስራ ላይ ተሰማርተው የቆዩ በርካታ ኩባንያዎች በገጠማቸው የገንዘብ ችግር አቋርጦ ለመውጣት መገደዳቸውንና አሁን የቀረው ፖሊ ጂሲኤል የተባለ የቻይና ኩባንያ እንደሆነ፣ እሱም ወደ ስራ እንዲገባ ከተሰጠው 6 ወር ጊዜ አምስቱን አጥጋቢ ስራ ሳይሰራበት እንዳጠናቀቀው መግለጻቸውን አስነብቧል። በጉዳዩ ላይ ተጨማሪ መረጃ ለማግኘት ከማዕድን ሚኒስቴር ያደረግነው ጥረት አልተሳካም። በካሉብና የሌለ ጋዝ መኖሩ የተረጋገጠው በፈረንጆች 1973 ወይም በኢትዮጵያ አቆጣጠር 1965 ዓ.ም ሲሆን ከ4 ዓመት በፊትም ተጨማሪ ክምችት መገኘቱ ተገልጾ ነበር። በወቅቱ ኢትዮጵያ በነዳጅና የተፈጥሮ ጋዝ ሽያጭ በዓመት እስከ 8 ቢሊዮን ዶላር በውጭ ምንዛሬ ማግኘት አቅም እንዳላት ተገልጾ ነበር። ነዳጅ ከሚወጣበት ስፍራ ወደ ጅቡቲ የነዳጅ ማስተላለፊያ ቱቦ እንደሚዘረጋ ከተገለጸም 4 ዓመት ሆኖታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
ወደ ተከታዩ ዘገባችን እንውሰዳችሁ። የኢትዮጵያ ፌዴራል መንግስት በሰሜኑ የሀገሪቱ ክፍል በሚገኘው ትግራይ ክልል ላይ ባካሄደውና የብዙ ሰዎች ሕይወት በጠፋበት ጦርነት አጋር የነበረው የአማራ ክልል ባለፉት ጥቂት ሳምንታት ውስጥ ደግሞ መንግስት እየመራው የሚገኘው በሺዎች የሚቆጠሩ ሰዎች የጅምላ እስርና ጋዜጠኞችና የመብት አቀንቃኞች የሚታፈኑበት ሆኗል ሲል አሶሽየትድ ፕሬስ ዘግቧል። አንዳንድ አቀንቃኞች የኢትዮጵያ መንግስት የአማራ ተወላጆችን ኢላማ ያደረገው ከትግራዩ ግጭት ለመውጣት በሚያደርገው ጥረት ለስልጣኑ የሚያሰጋው አድርጎ ስለሚያያቸው ነው በማለት እንደሚከሱም አመልክቷል። ዘገባው የአሶሽየትድ ፕሬስ ነው። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
አሶሲየትድ ፕሬስ በዘገባው በሕዝብ ብዛቷ ከአፍሪካ ሁለተኛ ደረጃ በምትገኘው ኢትዮጵያ ሰሞኑን የሚታየው የጅምላ እስር ሀገሪቱ ማዕከላዊ ስልጣን ለመገንባት ከተለያዩ በብሔር ከተደራጁ ቡድኖች ጋር የሚያደርገው ትግል እንደቀጠለ መሆኑን ያሳያል ብሏል። ከግንቦት 15 2014 ዓ.ም ጀምሮ በአማራ ክልል ከ4500 በላይ ሰዎች መታሰራቸውን የመንግስት ባለስልጣናት ቢያስታውቁም አንዳንድ አቀንቃኞች ግን ትክክለኛ ቁጥር ከዛ በላይ ነው ማለታቸውን አሶሲየትድ ፕሬስ ገልጾ የኢትዮጵያ መንግስት የአማራ ተወላጆችን ኢላማ ያደረገው ከትግራዩ ግጭት ለመውጣት በሚያደርገው ጥረት ለስልጣኑ የሚያሰጋው አድርጎ ስለሚያያቸው ነው በማለትም ይከሳሉ ብሏል። አማራ በህዝብ ብዛት ኢትዮጵያ ከሚገኙ ብሔረሰቦች በሁለተኛ ደረጃ ላይ የሚገኝ ሲሆን ከትግራይ ክልል ጋር ተደምሮ የሀገሪቱ በርካታ መሪዎች የወጡበት ቦታ መሆኑን የጠቆመው አሶሲየትድ ፕሬስ የትግራይ ኃይሎች የአማራ ክልልን ከወረሩና ጥቃት ካደረሱ ወዲህ በአካባቢው ቅሬታ እያደገ መሄዱን አመልክቷል። ህብር ኢትዮጵያ የተሰኘው ተቃዋሚ ፓርቲ ምክትል ሊቀመንበር የሆኑትን አቶ ይልቃል ጌትነትን ያናገረው አሶሲየትድ ፕሬስ የፌዴራል መንግስት በአማራ ክልል እያካሄደ ያለው እስር በተለይ በአማራ ክልል ከእጁ እያመለጠ ያለውን ስልጣን ለመጠቅለል የሚያደርገው ጥረት ቅድመ ሁኔታ ነው ማለታቸውን ጠቅሷል። አቶ ይልቃል አክለው ለኔ ይህ የጅምላ እስር ፖለቲካዊ ግፊት ያለው ነው ሲሉ ለኤፒ ገልጸዋል። በገለልተኝነት የሚንቀሳቀሰው የኢትዮጵያ ሰብአዊ መብቶች ምክር ቤት በዚህ ሳምንት ላይ ባወጣው መግለጫ አብዛኞቹ በአማራ ክልል የታሰሩ ሰዎች የት እንዳሉ እንደማይታወቅና በርካታ ሰዎች ላይ እገታ እየተካሄደ መሆኑን ገልጿል። በሌላ በኩል መንግስት ያቋቋመው የኢትዮጵያ ሰብአዊ መብቶች ኮሚሽን ህገወጥ እስር ሲል በገለጸው ድርጊት ቢያንስ 19 ጋዜጠኞች መታሰራቸውን አስታውቋል። ሮብ ዕለት የኢትዮጵያ ፌዴራል ፖሊስ ባወጣው መግለጫ በሐሰተኛ ፕሮፓጋንዳ መንግስትና ህዝብን ለማለያየት ሌት ተቀን የሚሰሩ ያላቸውን 111 ህገወጥ የበይነ መረብ መገናኛ ብዙሃን መኖራቸውን አረጋግጫለሁ ያለ ሲሆን ከነዚህ ውስጥ 10 ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል። የአማራ ክልል ቃል አቀባይ አቶ ግዛቸው ሙሉነህ ሮብ ዕለት ባካሄዱት ጋዜጣዊ መግለጫ መንግስትን ደካማ አድርጎ ለማሳየትና ህዝባዊ አመፅና አለመረጋጋት ለማስነሳት ጥረት ሲደረግ ቆይቷል ያሉ ሲሆን አክለውም ይህ ሴራ ግን ከሽፏል፣ ስርዓት አልበኝነትና ህገወጥ ተግባራት እዚህ ቦታ የላቸውም ብለዋል። የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች አገልግሎትም እንዲሁ ህዝብ ህግና ስርዓትን እንዲያስከብር መጠየቁን ገልጾ ማህበረሰቡን እርስ በርስ የሚያጋጩ ቡድኖች ላይ እርምጃ እየወሰደ መሆኑን አመልክቷል። አሶሲየትድ ፕሬስ በዘገባው የጅምላ እስሩ በአማራ ክልል ብቻ እየተከናወነ ባይሆንም ከፍተኛ የተቃውሞ ድምጽ እየተሰማ ያለበት ክልል መሆኑን ግን ገልጿል። ከታሰሩት መካከልም ፋኖ በመባል የሚጠሩትና ፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ውጊያ አጋር የነበሩት የአማራ ሚሊሺያ ቡድን አባላት እንደሚገኙበትም ጠቅሷል። የፋኖ አባላት በክልሉ መገናኛ ብዙሃን ቢወደሱም በጦርነቱ ውስጥ ለተፈጸሙ ጥቃቶችም ተጠያቂ ይደረጋሉ። አሁን ግን የመንግስት ሚዲያዎች መደበኛ ያልሆኑ ኃይሎች ሲሉ የሚጠቅሷቸው መሆኑን ገልጾ አንዳንዶቹን ተዋጊዎች ትጥቅ ለማስፈታት ጥረት እየተደረገ መሆኑን አመልክቷል። በጉዳዩ ላይ ኤፒ ያናገረው በዓለም አቀፉ ግጭት አጥኚ ቡድን የትንተና ባለሙያ ዊሊያም ዴቪሰን ፋኖ ሚሊሻ በጦርነቱ ምክንያት እየተጠናከረ በመሄዱ አሁን የሚካሄደው እስር በተወሰነ መልኩ እነሱን በቁጥጥር ስር የማድረግ ጥረት ነው ብሏል። ዳቪሰን አክሎ በአማራ ተወላጆች ዘንድ የፌዴራል መንግስቱ ከትግራይ ባለስልጣናት ጋር ያለውን ግጭት ለማቆም የሚያደርገው ጥረት የአማራን ፍላጎት ወደ ጎን እየገፋ ነው የሚለው ፍርሃት በማደጉ በርካታ ጋዜጠኞችን ጨምሮ በሰፊው የሚካሄደው እስር ያንን ትርክት ለመቆጣጠር የሚያደርገው ጥረት መሆኑን ያሳያል ሲል ለኤፒ ገልጿል። በኢትዮጵያ የሚገኙ ሶስት ትላልቅ የፖለቲካ ፓርቲዎች መንግስት የሚያካሂደውን እስር እንዲያቆም የጠየቁ ሲሆን እናት ፓርቲ፣ መላው ኢትዮጵያ አንድነት ፓርቲና የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በዚህ ሳምንት በጋራ ባወጡት መግለጫ ሕግ የማስከበር ዘመቻ በሚል ሽፋን ጋዜጠኞች፣ የመብት አቀንቃኞች፣ የፋኖ ሚሊሺያ አባላት፣ ምሁራን፣ የፖለቲካ ፓርቲ አባላትና ጡረተኞች ታፍነው ተወስደዋል ብለዋል። መግለጫው አክሎ መንግስት ይህን ዘመቻ መንግስትን የሚተቹ ሰዎችን ለማፈን፣ የህዝቡን ሞራል ለመስበርና መሪዎቹን ለማጥፋት እየተጠቀመበት ነው ብሏል። አሶሲየትድ ፕሬስ ያናገራቸው አሜሪካን ሀገር የሚገኘው የአማራ ማህበር በርካታ ደርዘን ቁጥር ያላቸው ታሳሪዎችን ስም ለኤፒ ያጋራ ሲሆን በዚህ ሳምንት በተደረገ እስር ኢላማ መደረጋቸውን አመልክቷል። ግንቦት 12 ቀን በሞጣ ከተማ የጅምላ እስሩን ተቃውሞ በተደረገ ሰልፍ ላይ የክልሉ ልዩ ኃይል በከፈተው ተኩስ 7 ሰዎች መገደላቸውንም ማህበሩ ለኤፒ ገልጿል።
አቶ ይልቃል ለኤፒ ሲያስረዱ ፌዴራል መንግስት ከትግራይ ጋር ሲያደርገው ከቆየው ጦርነት ፋታ በወሰደበት በዚህ ወቅት የአማራ ፖለቲከኞች ዋነኛ ተቺዎቹ ሆነው ሊወጡ ይችላሉ ብሎ እንደሚፈራ ተናግረዋል። የፌዴራል መንግስቱ በጥቅምት 2013 ዓ.ም የተጀመረው ግጭት እንዲያቆም መጋቢት ወር ላይ የተናጠል ተኩስ ያወጀ ቢሆንም ውጥረቱ ግን እንደቀጠለ መሆኑን የኤፒ ዘገባ አመልክቷል።
አድማጮች፣ ከኢትዮጵያ የደረሱንና ከዚህ የተጠናቀሩ በኢትዮጵያ ጉዳይ ላይ ያተኮሩ ዘገባዎችን አጠናቀቅን። አሁን ደግሞ እስቲ ከኢትዮጵያ ውጪ ወዳሉ ዓለም አቀፍ ዘገባዎች እንውሰዳችሁ። የናይጄሪያ አምራቾች የስንዴና የኃይል እጥረት ገጥሟቸዋል። የናይጄሪያ አምራቾች በሩሲያና በዩክሬን ጦርነት ምክንያት በተፈጠረ የእህል ዋጋ ማሻቀብ እያማረሩ ነው። በተለይ የስንዴ ዋጋ የማይቀመስ ሆኗል ይላሉ። ይሁን እንጂ ጦርነቱ ባለፈው ታህሳስ ከመጀመሩ በፊትም ቢሆን ሀገሪቱ በነዳጅና በኃይል እጥረት ሳቢያ በከፍተኛ የዋጋ ግሽበት ተመታለች። ቲሞቲ አቢዙ ከአቡጃ ያጠናቀረውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
ማቹኩ ኦሪዙ ከ6 ዓመታት በፊት የነበረችበትን የሕክምና ላቦራቶሪ ስራ አቁማ ነበር የሕፃናት ምግብ ማምረት የጀመረችው። በቆሎ፣ ሩዝ እና ቡናማ ስንዴ እየተጠቀመች ተጨማሪ አልሚ ምግብ እያዘጋጀች ለአከፋፋዮች ትልካለች። የሩሲያና የዩክሬን ጦርነት በፈጠረው የአቅርቦት መስተጓጎል ምክንያት ግን ከዚህ በኋላ ስንዴ የምታገኘው መቼ እንደሆነ አታውቅም። እሷ እንደምትለው የስንዴ እጥረት በሌሎች ሰብሎች ዋጋ ላይም ተጽዕኖ እያሳደረ ነው።
So I use wheat alongside oats and then yam flour.
ስንዴ፣ አጃና የስኳር ድንች ዱቄት ቀላቅዬ እጠቀማለሁ። የማልዋሽ ነገር እነዚህን ነገሮች ለማግኘት እንኳን አዳጋች ሆኗል። የዋጋ መጨመሩ ብቻ አይደለም፣ ስንዴ ማግኘት ራሱ እጅግ አዳጋች ሆኗል። እኔ ደግሞ በጅምላ ነው የምገዛው። አቅራቢዎቼ ጋር ብዙ ጊዜ ደውያለሁ።
ኦሪዙ በስንዴ ምትክ ሌሎች አማራጮችን ለመጠቀም እያሰበች ቢሆንም ምናልባት ደንበኞቿ ላይፈልጉት ይችሉ ይሆናል የሚለው ጉዳይ ያሳስባታል።
So I'm already trying to research on how to switch wheat for something.
አምርተህ ከሸጥክ በኋላ ትርፍ የማታገኝ ከሆነ ችግር ነው። እንዲህ የሚሆን ከሆነ ምኑን ንግድ ነው? አሁን ስንዴን በሌላ ሰብል ለመተካት ጥናት እያደረግኩ ነው። አሁን ለጊዜው ያሰብነው አቻ የተባለውን እህል ለመጠቀም ነው። እስከ ቅዳሜ ድረስ እወስናለሁ።
የተባበሩት መንግስታት የምግብና የእርሻ ድርጅት እንደሚለው ጦርነቱ እንደተጀመረ የስንዴ ዋጋ በ5.7% ተወዷል። ነገር ግን ከጦርነቱ ቀድሞም ቢሆን በናይጄሪያ የስንዴ እጥረት በመከሰቱ ምክንያት ዋጋው 30% አሻቅቦ ነበር። በሀገሪቱ የሚመረተው ስንዴ የሚሸፍነው የፍላጎቱን 10% ብቻ መሆኑን የናይጄሪያ ስንዴ አምራች ገበሬዎች ማህበር ይናገራል። ናይጄሪያ ባለፉት ተከታታይ 2 ዓመታት በ2020 እና በ2021 ዓ.ም. 2 ቢሊዮን ዶላር የሚገመት ስንዴ ከአሜሪካና ከሩሲያ ማስገባቷ የሀገሪቱ ስታቲስቲክስ ቢሮ አመልክቷል። የናይጄሪያ አምራቾች ማህበር እንደሚለው ደግሞ ችግሩ የእህል አቅርቦት እጥረት ብቻ አይደለም። የሩሲያና የዩክሬን ጦርነት ከመጀመሩ በፊት ሀገሪቱ በነዳጅና ኃይል እጥረት፣ በከፍተኛ ዋጋ ግሽበት፣ በወደቀ መሠረተ ልማትና በጸጥታ እጦት ተመታለች። ሴጉን አጃዬ ካዲሪ የናይጄሪያ አምራቾች ማህበር መሪ ናቸው።
Insecurity has made the supply chain internally to be very difficult.
ሰላምና ደህንነት ያለመኖር በአቅርቦት ላይ ችግር ፈጥሯል። በዚህ ችግር ውስጥ ያሉት አካባቢዎች ደግሞ ዋና ሰብል የሚመረትባቸው አካባቢዎች ናቸው። ከደህንነቱ መጥፋት በተጨማሪ መንገዱ ፈርሷል። ባሉብን ችግሮች ላይ ተጨምሮ አሁን ጭራሽ ሰዎች ማረስ የማይችሉበት ደረጃ ላይ ደርሰናል።
የመብራት መቆራረጡ የተከሰተው የአገሪቱ ዋና ቋት ባለፈው ጥር በተደጋጋሚ በመበላሸቱ መሆኑን ባለስልጣናቱ ተናግረዋል። እንደ ኦስማን መሐመድ ያሉ ዳቦ ጋጋሪዎች ኤሌክትሪክ ባለመኖሩ ናፍጣ ወደ መጠቀም ዞረዋል። የናፍጣውም ዋጋ ቢሆን የሚቀመስ አልሆነም ይላል ኦስማን። በዚህ ዓመት ብቻ ዋጋው በ3 እጥፍ ጨምሯል።
በየቀኑ ብዙ ናፍጣ እንጠቀማለን፣ ምክንያቱም መብራት የለም። ስለዚህ ብዙ ናፍጣ መግዛት አለብን። ምርታችንም ላይ ሆነ የዳቦ ዋጋ ላይ ተጽዕኖ አሳድሮብናል።
የነዳጅ እጥረቱን ያስከተለው ባለፈው ጥር 170 ሚሊዮን ሊትር የተበከለ ነዳጅ ከገበያው እንዲወጣ በመደረጉ እንደሆነ ባለስልጣናቱ አመልክተዋል። ለአሁኑ ግን እንደ ኦሪዙ እና መሐመድ ያሉ ነጋዴዎች መጪው ጊዜ የተሻለ እንደሚሆን ተስፋ በማድረግ ስራቸውን እንደ ነገሩ ማከናወን ቀጥለዋል።
ወደ ተከታዩ ዘገባችን እንውሰዳችሁ። ቻይና፣ ሩሲያ፣ ማያንማር፣ አፍጋኒስታን፣ ህንድ፣ ፓኪስታን የሃይማኖት ነጻነትን ይጥሳሉ ስትል አሜሪካ ከሰሰች። የአሜሪካው የውጭ ጉዳይ መስሪያ ቤት ዓመታዊ የሃይማኖት ነጻነት ሪፖርቱን ሲያወጣ እነዚህ ሀገራት የሃይማኖታዊ መብትን ይጥሳሉ ብሏል። መስሪያ ቤቱ የዓመታዊ የሃይማኖት ነጻነት ሪፖርቱን ለዩናይትድ ስቴትስ ምክር ቤት ሲያቀርብ አጋር ሀገር የሆነችው ህንድንም በእምነት ቦታዎች ላይ ጥቃት ሲፈጸም በመደገፍ ወይም እንዳላየ በማለፍ ከሷታል። የቪኦኤ ከፍተኛ የዲፕሎማሲ ዘጋቢ ሲንዲ ሴን ያጠናቀረችው ዘገባ ነው። ይህንንም ዘገባ የሚያቀርብልን እንግዱ ወልዴ ነው።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና በመስሪያ ቤቱ የሃይማኖት ነጻነት ጉዳዮች ዓለም አቀፍ ቢሮ ኃላፊ የሆኑት አምባሳደር ራሻድ ሁሴን ዓመታዊውን ዓለም አቀፍ የሃይማኖት ነጻነት ሪፖርት ትናንት አቅርበዋል። በሪፖርቱም በ2021 ዓ.ም ቻይና መሰረታዊ መብቶችን ከሌሎች ሀገሮች በከፋ ሁኔታ የምትጥስ ሀገር መሆኗ ተጠቅሷል። የውጭ ጉዳይ ሚኒስትሩ በተለይ በቻይና በዊገር ጎሳ አባላትና በሌሎችም ላይ ስለሚፈጸመው የመብት ጥሰት ተናግረዋል።
China continues its genocide and repression of predominantly Muslim Uyghurs and other religious minority groups.
ቻይና በአብዛኛው የእስልምና ተከታይ በሆኑት የዊገር ጎሳ አባላትና በሌሎች አናሳ ጎሳዎች ላይ የዘር ማጥፋትና የጭቆና አካሄዷን ገፍታበታለች። ከአፕሪል ወር 2017 ጀምሮ ከ1 ሚሊዮን በላይ የዊገር፣ ካዛክ፣ ተርኪዝ እና ሌሎችም ጎሳዎች አባላት ሺንጃንግ በሚገኝ የማጎሪያ ስፍራ ውስጥ ይገኛሉ።
ቤጂንግ የሚደርስባትን ዓለም አቀፍ ውግዘት አትቀበልም፣ ካምፖቹ የሙያ ማሰልጠኛ ማዕከላት ናቸው ስትል ትከላከላለች። ብሊንከን በመቀጠል የቻይና ኮሚኒስት መንግስት በቲቤት ቡዲስቶች ላይ የሚያደርሰውን ጥቃት ቀጥሎበታል ብለዋል። ኢራንን፣ ማይናማርን፣ የአፍጋኒስታኑን ታሊባን መንግስትና ሌሎችንም የአሜሪካ ተቀናቃኞችን በመብት ጥሰት ከሰዋል የውጭ ጉዳይ ሚኒስትሩ። አምባሳደር ራሻድ ሁሴን ደግሞ ሩሲያ በዚህ ዓመት በድጋሚ በመብት ጣሾች ዝርዝር ውስጥ ተገኝታለች ብለዋል።
Following its designation as a country of particular concern for the first time last year, Russia has doubled down on its violations of religious freedom.
ባለፈው ዓመት በሪፖርቱ እንደ አሳሳቢ አገር የተመደበችው ሩሲያ ሁኔታዎችን ከማሻሻል ይልቅ በሃይማኖት ላይ የምታደርገውን የመብት ጥሰት አባብሳ ቀጥላለች። የሀገሪቱ ፍርድ ቤቶች የሃይማኖት ነጻነታቸውን ለማስከበር በሞከሩ ሰዎች ላይ የከፋ የእስር ቅጣት መጣላቸውን ገፍተውበት የቅጣቱ ጊዜ በየጊዜው እየጨመረ መጥተዋል። የሩሲያ ባለስልጣኖች በአክራሪነት በሚጠረጠሩ ሰዎች ቤቶች ላይ ከበባዎችን እያደረጉ በመቶዎች የሚቆጠሩ ፍተሻዎች አካሂደዋል። እነዚህ ፍተሻዎች በአብዛኛው ኃይል የተቀላቀለባቸው ናቸው።
በዓለም ትልቋ ዲሞክራሲ ህንድ ውስጥ በእምነት ተቋማት ውስጥ በተሰበሰቡ ሰዎች ላይ የሚደርሰው ጥቃት እየጨመረ መሆኑን ብሊንከን ሲናገሩ፣ አምባሳደር ረሻድ ደግሞ ሁኔታውን እንዲህ ይገልጹታል።
In India, some officials are ignoring or even supporting
በህንድ አንዳንድ ባለስልጣናት እየጨመሩ ያሉ ጥቃቶችን እንዳላየ ማለፍ ብቻ ሳይሆን የሚደግፉበት ሁኔታም አለ።
የህንድ ባለስልጣናት በህዳጣን ሃይማኖቶች ተከታዮች ላይ የሚደርሰውን ጥቃት በተመለከተ ከአሜሪካ የሚሰሙ ወቀሳና ነቀፌታዎችን አይቀበሉም። ብሊንከን በተጨማሪ የህንድ ታሪካዊ ባላንጣ የሆነችውን ፓኪስታንንም አንስተዋል። ባለፈው ዓመት 16 ሰዎች ሃይማኖትን አንቋሻቸዋል በሚል በተከፈተባቸው ክስ የሞት ፍርድ ተላልፎባቸዋል። ይሁን እንጂ ፍርዱ እስካሁን ተፈጻሚ አልተደረገም።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ ምሽት ዝግጅታችንን ነው። ዝግጅታችን እየተላለፈ የሚገኘው በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ነው። በዌብሳይታችን amharic.voanews.com እንዲሁም በፌስቡክ ገጻችን @VOAAmharic ላይም ይተላለፋል። ለመሆኑ ዝግጅቶቻችንን፣ ፕሮግራማችንን አዳምጣችሁ አስተያየታችሁን ልታካፍሉን ስትፈልጉ የት ታገኙናላችሁ?
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ዛሬ አርብ ነው። አርብ ላይ ደግሞ አንዳንድ ጠቃሚ ያልናቸውን መረጃዎች ወደ እናንተ የምናደርስበትና የምናካፍልበት የአየር ሰዓትም አለን። ለዛሬ በርካታ ሰዎች ስለ ክሪፕቶ ከረንሲ ለመረዳት ሲቸገሩ ይስተዋላል። ይህ የኢንተርኔት ወይም በይነ መረብ ላይ መገበያያ ስርዓት እንዴት እንደሚሰራ አብራርቶ ማት ዲቤ ያደረሰን ዘገባ አለ። በግራፊክስ የተደገፈ ዘገባ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ቢትኮይን በሚለው ስያሜ ውስጥ coin የሚለው ቃል ሰዎች ለዘመናት እቃዎችን ለመግዣ ሲጠቀሙበት የኖሩት ሳንቲም አይነት ትርጉም ያለው ይመስላል። ሆኖም ቢትኮይኖችም ሆኑ ሌሎች ክሪፕቶ ከረንሲዎች የኢንተርኔት ወይም የበይነ መረብ ላይ መገበያያ ናቸው። በቢትኮይን ግብይት ውስጥ ምንም አይነት በእጅ የሚጨበጥ ገንዘብ የለም። ያሉት የተወሰኑ ኮዶች ወይም የሚስጥር ቁጥሮች ብቻ ናቸው። ሰዎች ቢትኮይን mining ሲሉ ታዲያ ምን ማለታቸው ነው? በበይነ መረብ ላይ ክሪፕቶ ከረንሲዎችን በመጠቀም የሚደረግ የክፍያ ልውውጥን ትክክለኛነት ለማረጋገጥና መዝግቦ ለማስቀመጥ blockchain የተባለ ስርዓት ይጠቀማሉ። Blockchain ማለት ለሂሳብ አያያዝ የምንጠቀምበት አይነት ዲጂታል መዝገብ ማለት ነው። ነገር ግን መረጃዎቹ እንደ ባንክ ባለ አንድ ቦታ ከመቀመጥ ይልቅ የሂሳብ መዝገቡ የመገበያያ ገንዘቡን ለሚጠቀሙ ሁሉ እንዲሰራጭ ይደረጋል። በትክክል ለማስረዳት blockchain የሚሰራበት መንገድ ይህን ይመስላል። አዲስ ክፍያ ሲፈጸም blockchain ኑ ላይ ይመዘገባል። የስርዓቱን ደህንነት ለማረጋገጥ ማንኛውም በገበያ ትስስር ውስጥ ያለ ሰው ተመሳሳይ መረጃ ይደርሰዋል። አዲስ የሚፈጸም ክፍያ ከሌሎች የቅርብ ጊዜ ክፍያዎች ጋር አንድ ላይ ተደምሮ አንድ block ወይም እስር ይፈጥርና ወደ blockchain ኑ ለመመዝገብ ይጠብቃል። Mining ተብሎ የሚጠራው የማጣራት ሂደት የሚጀምረው ታዲያ እዚህ ጋ ነው። Miners የሚባሉት ማናቸውም በግብይት ትስስር ውስጥ የሚገኙና በቂ ከኮምፒውተር ጋር ግንኙነት ያለው እውቀት ያላቸው ሰዎች ሆነው አዲስ የገባው ክፍያ ትክክለኛ መሆኑን ለማረጋገጥና ለአንድ block ወይም እስር በልዩነት የሚሰጠውን ሚስጥራዊ ኮድ ለማግኘት የሚሽቀዳደሙ ናቸው። ይህ ሂደት ደግሞ ለአንድ block ወይም እስር የሚሰጠውን ተበታትኖ የተቀመጠና በጣም ረጅም ቁጥሮችንና ፊደሎችን የያዘ ሚስጥራዊ ኮድን መገመት ይጠይቃል። ይህ የቤት ስራ proof of work ወይም የስራ ማረጋገጫ ተብሎ የሚጠራ ሲሆን በጣም ውስብስብና ደጋግሞ በመሞከር ብቻ የሚገኝ እጅግ ከፍተኛ መጠን ያለው የኮምፒውተር ማቀነባበሪያ ጊዜ የሚፈጅ ነው። የስራ ማረጋገጫው ታዲያ blockchain ኑን ከማጭበርበር የመጠበቂያ